የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የበጌ ምድር ክፍለ ጦር ለ3 ወራት ያሰለጠናቸውን የኮማንዶ ኃይሎች አስመረቀ። ምዕራብ ወሎ ከለጋምቦና ከኦረኢሉ በሁለት አቅጣጫ የተንቀሳቀሰው የአብይ አህመድ ወራሪ ኃይል ሽክፍ እየተባለ ከሚጠራው አካባቢ በደረሰበት ድንገተኛ የማጥቃት ዘመቻ 11 የሚሊሻ አባላት መደምሰሳቸው ታውቋል። የአገዛዙ ኃይል ዋና መቀመጫ ካደረጋት ደብረ ማርቆስ ከተማ ሬሽንና ወታደራዊ እቃዎችን ተቀባብሎ የተንቀሳቀሰው የብርሃኑ ጁላ ጦር የደማን ላይ ተመታ። ዋና መቀመጫ አድርጎ ከሰፈረባት ደብረ ማርቆስ ከተማ ወታደራዊ እቃዎችንና ሬሽን ጭኖ የተንቀሳቀሰው የጠላት ብልጽግና ኃይል ስናን አባጅሜ ብርጌድ የፋኖ ኃይሎች የደማን እየተባለ ከሚጠራው አካባቢ ባደረጉት የተጠናና የደፈጣ ጥቃት ከ10 በላይ የሚሆነውን በመደምሰስ በርካታ ኃይሉን ቁስለኛ ማድረጋቸውን ምንጮቻችን ለሚዲያችን ተናግረዋል። በዝርዝር እንመለከተዋለን። በሸዋ ጠቅላይ ግዛት ሸዋሮቢት ከተማ አቅራቢያ ቆቦ 03 ቀበሌ በተደረገ የደፈጣ ጥቃት የምርኮኛ ወታደር ኪሳራ ደርሶበታል። አድማጭ ተመልካቾቻችን፣ እነዚህንና ሌሎች መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ዕለተ ረቡዕ የካቲት 19 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የበጌ ምድር ክፍለ ጦር ለ3 ወራት ያሰለጠናቸውን የኮማንዶ የፋኖ ኃይሎች አስመረቀ። የበጌ ምድር ክፍለ ጦር የፋኖ ኃይል ለ3 ወራት ያሰለጠናቸውን አንድ ሻለቃ የኮማንዶ ኃይሎች የእዙ ዋና አዛዥ ራስ አርበኛ ደረጀ በላይን ጨምሮ የኮሩ ከፍተኛ አመራሮችና በርካታ የማህበረሰብ ክፍሎች በተገኙበት በይፋ አስመርቋል። በህልውና ትግሉ ውስጥ አደረጃጀትን የማዘመንና ሰራዊት የማብቃት ተልዕኮውን በአግባቡ እየተወጣ የሚገኘው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ከግንባር ተጋድሎዎች ጎን ለጎን የሰራዊት ግንባታ አፈጻጸሙን አጠናክሮ መቀጠሉ ተገልጿል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በርካታ ክፍለ ጦሮች ያሉት ጠንካራ መሰረት ያለው ለህዝብ ነጻነት የሚዋደቅ ታማኝ ሰራዊት በመገንባት ላይ ይገኛል ተብሏል። ክፍለ ጦሩ የህልውና አደጋውን ለመቀልበስ በቂ ስልጠና የወሰዱ የኮማንዶ ኃይሎችን ማስመረቁንና በስልጠናው ከፍተኛ ትጋትና የተሻለ አፈጻጸም ላሳዩ ሽልማት አበርክቷል። የአማራ ፋኖ የሰራዊት ግንባታውን ከህልውና ትግሉ ጎን ለጎን በአራቱም ጠቅላይ ግዛቶች ቀዳሚ ተግባር አድርጎ እየሰራ ይገኛል። አዳዲስ ምልምል ፋኖዎችን በፖለቲካው የማንቃት ስራዎችን ጭምር በመስራት በቂ ወታደራዊ ስልጠናዎችን በመስጠት ፋኖ በአራቱም ጠቅላይ ግዛቶች የሰው ኃይሉን እየገነባ ይገኛል። ምዕራብ ወሎ ከለጋምቦና ከኦረኢሉ በሁለት አቅጣጫ የተንቀሳቀሰው የአብይ አህመድ ወራሪ ኃይል ሽክፍ እየተባለ ከሚጠራው አካባቢ በደረሰበት ድንገተኛ የማጥቃት ዘመቻ 11 የሚሊሻ አባላት መደምሰሳቸው ታውቋል። በፋኖ ኃይሎች ላይ ጥቃት ለማድረስ በሁለት አቅጣጫዎች ኃይሉን አሰልፎ ወደ ሽክፍ የተንቀሳቀሰው ቅጥረኛ የሚሊሻ ኃይል በተከፈተበት ድንገተኛ ጥቃት 11 የሚሆነው ሲደመሰስ በርካታ ኃይሉ ቁስለኛ ተደርጓል ተብሏል። በፋኖ በማሳበብ እንደለመደው በንጹሐኖች ላይ ጥቃት ለማድረስ የተንቀሳቀሰው የጠላት ብልጽግና ኃይል ያሰበውን ሳያሳካ አስከሬኑንና ቁስለኛውን ሰብስቦ ወደ መጣበት እንዲመለስ ተደርጓል። በዚህ ውጊያ በፋኖ ጥይት የቆሰሉ ከ10 በላይ የሚሆኑ የምርኮኛ ወታደሮች አቃስታ ሆስፒታል መግባታቸውም ተጠቁመዋል። የአገዛዙ ኃይል ዋና መቀመጫ ካደረጋት ደብረ ማርቆስ ከተማ ሬሽንና ወታደራዊ እቃዎችን ተቀባብሎ የተንቀሳቀሰው የምርኮኛው የብርሃኑ ጁላ ጦር የደማን ላይ ተመታም። ዋና መቀመጫ አድርጎ ከሰፈረባት ደብረ ማርቆስ ከተማ ወታደራዊ እቃዎችንና ሬሽን ጭኖ የተንቀሳቀሰው የጠላት ብልጽግና ኃይል ስናን አባጅሜ ብርጌድ የፋኖ ኃይሎች የደማን እየተባለ ከሚጠራው አካባቢ ባደረጉት የተጠናና የደፈጣ ጥቃት ከ10 በላይ የሚሆነውን በመደምሰስ በርካታ ኃይሉን ማቁሰላቸውን የመረጃ ምንጮቻችን ለሚዲያችን ተናግረዋል። መረጃው ቀድሞ የደረሳቸው የስናን አናብስቶች ኮሽታ ሳያሰሙ ደፈጣ ይዘው በመጠበቅ በከባድ መሳሪያ የታጀበውን የአብይ አህመድ ወንበር ጠባቂ ወታደር ከበባ ውስጥ በማስገባት አይቀጡ ቅጣት በመቅጣት ከ10 በላይ የሚሆነውን ላይመለስ ሸኝተው በርካታ ኃይሉን ማቁሰላቸውን የመረጃ ምንጮቻችን ገልጸዋል።
በዚህ ውጊያ 3 የነፍስ ወከፍ መሳሪያዎችን፣ 1500 የብሬን ጥይትና 6 የደረት ትጥቆችን በመማረክ ጀግኖቹ በጠላት ሰራዊት ላይ ከፍተኛ ኪሳራ አድርሰዋል። ሽንፈት ያስተናገደው የምርኮኛው የብርሃኑ ጁላ ወታደር ከደብረ ማርቆስ ከተማ ተጨማሪ ኃይል እንዲደርስለት ቢያደርግም ተጨማሪ ወደ ቦታው የደረሰው ኃይል ዙ 23ን ሽፋን በማድረግ አስከሬኑና ቁስለኛውን ከመልቀም ባለፈ በፋኖ ኃይሎች ላይ ጥቃት ማድረስ ሳይችል ቀርቷል። አናብስቶቹ ጠላትን በመግረፍ ስኬታማ ጠላትን የማጥቃት ዘመቻውን በተገቢው መንገድ በመፈጸም ምንም አይነት ጭረት ሳይነካቸው ወደ ቦታቸው ተመልሰዋል። በተያያዘ ምስራቅ ጎጃም እናርጅ እናውጋ ወረዳ አጃጅ ቋሚ ተብሎ ከሚጠራው አካባቢ በተደረገ የደፈጣ ውጊያ በርካታ የሚሊሻና የአድማ ብተና ኃይሎች ሙትና ቁስለኛ ተደርገዋል። በአካባቢው ጥቃት ለመፈጸም የተንቀሳቀሰው የአገዛዙ ቅጥረኛ ወታደር የፋኖ ኃይሎች ባደረጉት የደፈጣ ውጊያ ከፊሉ ሲደመሰስ ከፊሉ ቁስለኛ የተደረገ ሲሆን ከሞት የተረፉ የሚሊሻ ኃይሎች የፋኖ ኃይሎችን መቀላቀላቸው ታውቋል። እንዲሁም ከጎጃም ሳንወጣ ምዕራብ ጎጃም ከሰከላ ወደ ቲሊሊ የተንቀሳቀሰው የአገዛዙ ወራሪ ኃይል በተደረገበት የደፈጣ ጥቃት በርካታ የሰራዊቱ አባላት ሙትና ቁስለኛ ተደርጓል። የጊዮን ብርጌድ የፋኖ ኃይሎች ባደረጉት የተጠናና ድንገተኛ ጥቃት ከሰከላ ተነስቶ ወደ ቲሊሊ ለመግባትና ሌላ ጥቃት ለመፈጸም የተንቀሳቀሰውን የገዳይ ስብስብ ሙትና ቁስለኛ አድርገው መልሰውታል። በሸዋ ጠቅላይ ግዛት ሸዋሮቢት ከተማ አቅራቢያ ቆቦ 03 ቀበሌ በተደረገ የደፈጣ ጥቃት የምርኮኛ ወታደር ኪሳራ ደርሶበታል። ሸዋሮቢት ከተማን በወረራ በመያዝ የሚንቀሳቀሰው የጠላት ብልጽግና ወታደር 03 ቀበሌ በፋኖ ኃይሎች በደረሰበት የደፈጣ ጥቃት ከፍተኛ ሽንፈት አስተናግዷል ተብሏል። ይህንንም ተከትሎ ሽንፈት ያስተናገደው ራሱን መከላከያ ብሎ የሚጠራው ኃይል በአካባቢው በሚገኙ የአርሶ አደር መንደሮች ላይ በዙ 23 እና በሞርተር ድብደባ ፈጽሟል። በታጠቀው የፋኖ ኃይል የተመታው የምርኮኛው ኃይል በአካባቢው ምንም አይነት ወታደራዊ ኢላማ በሌለበት ወደ አርሶ አደር መንደሮች በተኮሰው የከባድ መሳሪያ ቅንቡላ በርካታ የአርሶ አደር መኖሪያ ቤቶች እንዲሁም በንብረት ላይ ጉዳት አድርሰዋል። በተመሳሳይ በትናንትናው ዕለት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር 7 ለ70 ክፍለ ጦር የፋኖ ኃይሎች አጣዬ ከተማ አቅራቢያ ፈረጀ ውሃ እየተባለ ከሚጠራው አካባቢ ከባድ ውጊያ ማድረጋቸው ታውቋል። በተካሄደው ውጊያ የደረሰው ጉዳት በዝርዝር ባይታወቅም በጠላት ወታደሮች ላይ ከፍተኛ ጉዳት ደርሷል። በፋኖ ላይ ጥቃት አደርሳለሁ በሚል ከንቱ ምኞት በከባድ መሳሪያዎች ታጅቦ የሚንቀሳቀሰው አብይ መራሹ የገዳይ ስብስብ በአናብስቶቹ ከፍተኛ ሽንፈት እያስተናገደ ይገኛል። ወደ ሌሎች መረጃዎች ስናልፍ ቡሩንዲ በአፍሪካ ሕብረት ተልዕኮ ስር ያሰማራቻቸውን ወታደሮች ሙሉ ለሙሉ ልታስወጣ መሆኑ ተሰምቷል። ቡሩንዲ ወታደሮቿን የምታስወጣበት ምዕራፍ ላይ የደረሰችው በተልዕኮ በሚሰማሩ ወታደሮቿ ብዛት ዙሪያ ከሶማሊያ መንግስት ጋር ስምምነት ላይ ልትደርስ ባለመቻሏ መሆኑ ታውቋል። ኢትዮጵያ ለህብረቱ ተልዕኮ 2500 ወታደሮችን እንደምታዋጣ የተገለጸ ሲሆን ኡጋንዳ በበኩሏ 4500፣ ኬንያ 1410፣ ጅቡቲ 1520 እንዲሁም ግብጽ 1091 ወታደሮችን ያሰማራሉ ተብሏል። የፕሬዝዳንት ዶናልድ ትራምፕ አስተዳደር የአሜሪካውን የአፍሪካ ወታደራዊ እዝ አፍሪኮምን ለማፍረስ እያጤነ መሆኑን የአሜሪካ ዜና ምንጮች ዘግበዋል። ፕሬዝዳንቱ ወታደራዊ እዙ ፈርሶ በአውሮፓው የአሜሪካ ወታደራዊ እዝ ውስጥ አንድ ንዑስ እዝ ሆኖ እንዲዋቀርና የአሜሪካ ወታደሮችም ከተወሰኑ የአፍሪካ ሀገራት እንዲወጡ ማቀዳቸውን ዘገባው ጠቅሷል። ሆኖም አፍሪኮምን ማፍረስ ሩሲያና ቻይና አፍሪካ ውስጥ ገናና ወታደራዊ ሚና እንዲኖራቸው በር ይከፍታል የሚሉ ተቃውሞችን መኖራቸው ተጠቁሟል። አፍሪኮም በሶማሊያው ነውጠኛ አልሸባብ እና ከቅርብ ጊዜ ወዲህ ደግሞ አይኤስ ላይ የድሮን ጥቃቶችን መፈጸሙ ይታወቃል። አፍሪኮም በትናንትናው ዕለትም በአልሸባብ ላይ የአየር ጥቃቶችን ፈጽሟል ተብሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።